ኢስቲንጃ ምንድን ነው? ما هو الاستنجاء? ኢስቲንጃ ማለት በሁለቱ የመጸዳጃ አካሎች በብልትና በፊንጢጣ በኩል የሚወጣውና በእነሱ ላይ የሚቀረውን ጉድፍ በውሃ የማስወገድ ስርዓት ኢስቲንጃ በመባል ይታወቃል ወይንም ይጠራል። ልብ በሉ፣ ኢስቲንጃ እና ኢስቲጅማር ድርጊታቸው ጥቅማቸው ለአንድ ነገር ሲሆን አደራረጋቸው የተለያየ ነው። ኢስቲንጃ ማለት በሁለቱ የመጸዳጃ አካሎች በብልት እና በፍንጢጣ በኩል የሚወጣውን ወይ ደግሞ የወጣውን እና በነሱ በብልትና በፍንጢጣ ላይ የሚቀረውን ጉድፍ ወይ ደግሞ ቆሻሻ ወይንም ነጃሳ በውሃ ማስወገዱን በውሃ የማስወገዱ ስርዓት ኢስቲንጃ ይባላል። ኢስቲንጃ ይባላል። ኢስትጅማር ደግሞ እነኚሁኑ በሁለቱ የመጸዳጃ አካሎች በብልትና በፍንጢጣ በኩል የሚወጡትን ጉድፎች ወይ ደግሞ የሚወጣውን ጉድፍና በእነሱ ላይ የሚቀረውን ጉድፍ ወይ ደግሞ ቆሻሻ ወይ ደግሞ ነጃሳ በድንጋይ ወይ በወረቀት በሶፍት ወይ ደግሞ በቲሹ እንዲሁም በመሰል ነገሮች ማስወገድ ኢስትጅማር ይባላል። እናም እነኚህ ነገሮች የራሳቸው የሆነ አህካሞች አላቸው። እስቲ በአሁኑ ሰዓት እንግዲህ ሰዎች የሚጠቀሙት በእስቲንጃ፣ በአብዛኛው በእስቲንጃ፣ okay። እናም እስቲንጃ ነጃሳን ለማስወገድ የምንጠቀምበት በውሃ የምንጠቀምበት ስርዓት ነው። ታዲያ የሚፈቀድ የውሃ አይነት አለ፣ የማይፈቀድ የውሃ ወይ ደግሞ የፈሳሽ አይነት አለ እስቲንጃ ለማድረግ። ስለዚህ እነኚህን ሁለቱን ለይተን አውቀን ስርዓታቸውን ጠብቀን ልንተገብር ይገባል፣ ሰላታችን ትክክለኛ እንዲሆን። ከአንዳንድ ወንድሞቻችን ጋር ስንወያይ የተረዳነው አንዳንድ ነገር አለ። እፍረት የሚባል ነገር አለ በእኛ ልብ ውስጥ። ማፈር ምርጥ ነገር ነው፣ ምርጥ ባህሪ ነው። አይናፋርነት ጥሩ ነው። ነገር ግን በዲናችን ሂሳብ መሆን የለበትም። ዲኔም በማወቅ ሂሳብ መሆን የለበትም። ዲኔም በመማር መሆን የለበትም። ለዚህ ነው በዛሬው ዕለት በግሩፖቻችን በዋትሳፕ ግሩፖች ላይ ከዚህ በፊት የተማርነውን ስለ መዚ፣ ወዲይና ስለ መኒይ እነዚህን ሶስት ነገር ደርሶች በዋትሳፕ ግሩፖች ላይ ለቅቄላችኋለሁ። ለምን ቢባል ብዙ ወንድሞችና ብዙ እህቶች ይሄ ነገር ቢደጋገምም በስርዓቱ መረዳት አልቻሉም። እንደውም ጎበዞቹ ጎበዝ የምንላቸው መረዳት ስላልቻሉ link ኡን እንደገና ደርሱን እንደገና እንዲሰሙት በሰፊው የተለቀቀ ምናልባት ወደ 40 ምናምን ደቂቃ የሚሆን ስለ እነዚህ ሶስት ነገሮችና ከሴት ብልት ለሚወጣው ፈሳሽ ሁክሙ ወይ ደግሞ አህካሞቹ ምን እንደሆኑ ለማስታወስ የተለቀቀ ደርስ አለ። ዋትሳፕ ላይ ግሩፖች ላይ ተለቆላችኋል። እነሱን ልብ ብላችሁ ስሙ። አትፈሩ። ዲናችንን በመጠየቅ ዲናችንን በመማር ማፈር የለብንም። ምክንያቱም ኢባዳ እኮ ትክክለኛ የሚሆነው መስፈርቶቹ ሲሟሉ ነው። ስለዚህ አሁን እነዚህ ሶስት ፈሳሾች ጠሃራን ያበላሻሉ። አንዱ ትልቁን ጠሃራ ያበላሻል። አልሐደት አልአክበር ብለን ከ3 ቀን በፊት የተማርነው፣ ባለፈው ማክሰኞ የተማርነው። ሁለቱ ደግሞ አልሐደት አልአክበርን አልአስገርን ያመጣሉ። ስለዚህ ያ ነገር ተከስቶ ሰላት ሰግደን ከሆነ ሰላታችን ውድቅ ነው ማለት ነው። ምናልባት አንዳንድ ወንድሞችና አንዳንድ እህቶች ለረጅም ጊዜ ይሄ ነገር እየተከሰተባቸው ይሰግዱ ነበር ማለት ነው። ስለዚህ እሱን ደርስ አደራችሁን ባረከላሁ ፊኩም ደግማችሁ ደጋግማችሁ ስሙት። አንድ፣ ለሌሎችም share አድርጉ። ሁለት፣ ሶስተኛ ነገር ግልጽ ያልሆነላችሁ ካለ ያለምንም እፍረት በውስጥ መስመር በቀጥታ መስመር ልታፍሩ ትችላላችሁ። በውስጥ መስመር ኑና በኢሞ ወይ ደግሞ በቀጥታ መስመር ደውሉ። ኢንሻአላህ በደንብ እስክትረዱ ድረስ እናስረዳለን። እንደዛ ካደረግን አልሐምዱሊላህ ዲናችንን ወደ ማወቁ በስርዓቱ ለማወቁ ድፍረቱ መጥቷልና ጎበዞች እየሆንን እንሄዳለን። ዲናችንን በስርዓቱ እንይዛለን። ሰሓቦች ረዲየላሁ ዐንሁም ወአርዳሁም የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቢያት ሴቶቹ በጨርቅ የወር አበባ ደማቸውን ይዘው መጥተው ይሄ እንዴት ነው ብለው መጠየቅ እስከሚደርሱበት ጊዜ አለ። ላለማፈር ለምን ዲን ነው ማወቅ አለብኝ፣ መረዳት አለብኝ። ስለዚህ አንፈር አንፈር አንፈርላችሁ። እፍረት እንደዚህ አይነቱ ቦታ ላይ ይጎዳል እንጂ አይጠቅምም። እፍረት የሚያስፈልገው ከሐራም ነገር ላይ በመራቅ። Okay፣ ኢንሻአላህ እንደዛ የምናደርግ አላህ አድርገን። ባረከላሁ ፊኩም። እሺ share ይደረግ please፣ share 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 አድርጉ። ባረከላሁ ፊኩም። እሺ እንግዲህ እስትንጃ ማለት በሁለቱ የመጸዳጃ አካሎች በብልትና በፊንጢጣ በኩል የሚወጣውና በእነሱ ላይ የሚቀረውን ጉድፍ ወይ ደግሞ ቆሻሻ ወይንም ነጃሳ በውሃ የማስወገድ ስርዓት እስትንጃ ይባላል። ያልጻፋችሁ ጻፉ፣ ያልጻፋችሁ ጻፉ፣ ከጻፉት ጋር ሁኑ። እስትጅማር ማለት ደግሞ እነዚህን ነገሮች እነዚህን ጉድፎች በወረቀት ወይ በድንጋይ ወይ ደግሞ በሶፍት ወይ ደግሞ በ tissue ማስወገድ ነው። ራሱን የቻለ አህካሞች አሉት። ነገር ግን እዚህ ጋር በፋንድያና እንዲሁም ደግሞ በአጥንት መጠቀሙ አይፈቀድም፣ ይከለከላል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም የወንድሞቻችሁ የጅኖች ምግብ ነው ብለዋል። ይሄ ታሪኩ ከዚህ በፊት አንስተነዋል። ነቢይ ሰለላሁ ዐለይሂ ወሰለም ጅኖችን ዳዕዋ ሊያደርጉላቸው ሄደው ነቢይ ለጅኖች ዚያራ ሊያደርጉ ሄዱ፣ ዳዕዋ ሊያደርጉላቸው። ከዚያም እኚህ ጅኖች ያሰለሙ ሙስሊሞች ናቸው። ነቢይን ሰለላሁ ዐለይሂ ወሰለም ዛድ ወይ ደግሞ ምግብ ጠየቋቸው። ነቢይ ሰለላሁ ዐለይሂ ወሰለም እነኚህን ሁለት ነገሮች ለነሱና ለእንስሳቶቻቸው፣ ለከብቶቻቸው፣ ለፈረሶቻቸው ምግብ እንዲሆኑ በማለት እኛን እነሱን እንዳንጠቀምበት አጥንትና ፋንድያን እንዳንጠቀምበት አዘዙ ማለት ነው። ስለዚህ አህካሞቹን ማወቁ ጠቃሚ ነው። ያልጻፋችሁ ወየውላችሁ ጥያቄ አለ። እሺ ነጃሳን ለማስወገድ የሚፈቀደው በምን አይነት ውሃ ነው? እንግዲህ ኢስቲንጃ በውሃ ነው ብለናል። ታዲያ ይህንን ውሃ ምን አይነት ውሃ ነው መሆን ያለበት? በምን አይነት ውሃ ነው ልንጠቀም የሚገባን የሚለውን ማወቅ አለብን ማለት ነው። ነጃሳን ለማስወገድ የሚፈቀደው በምን አይነት ውሃ ነው ለሚለው አንደኛ የዝናብ ውሃ፣ የዝናብ ውሃ ምክንያቱም አላህ ስብሓነሁ ወተዓላ ከሰማይ ያወረደልን ወአንዘልና ኢለይኩም ማአን ጠሁራ ይላል። አላህ ስብሓነሁ ወተዓላ ከሰማይ ጠሁር የሆነ ውሃ አወረደላችሁ። ጠሁር ማለት ደግሞ ባለፈው ተነጋግረንበታል። ጠሁር ማለት ጠሃራ ለማድረግ የሚጠቅምና እሱ በራሱ ደግሞ ጠሃራ የሆነ በራሱም ጠሃራ የሆነ ጠሃራንም ለማድረግ የሚጠቅመን ውሃ ጠሁር ይባላል። ስለዚህ ይህ ከሰማይ አላህ ስብሓነሁ ወተዓላ በዝናብ የሚያወርድልን ውሃ ምንድነው? ጠሁር ነው። ለስትንጃ መጠቀሙ ችግር የለውም ማለት ነው። እሺ ሁለተኛ የጉድጓድ ውሃ፣ የጉድጓድ ውሃም ነጃሳ ገብቶበት ባለፈው ነጃሳ ሲገባ እንዴት እንደሚያደርግ አይተናል። የተለያዩ ቅጠል ነገሮች ቅጠላ ቅጠሎች ቢገቡበትም ነገር ግን የውሃነቱን ባህሪ ፈጽሞ ስለማይቀይሩት ምንም አይሆንም ብለናል። እንደገና ግን ቆሻሻ ማለትም ነጃሳ ነገር ከገባበት ያን ውሃ መጠቀም እንደሌለብን ተወያይተናል። ስለዚህ የጉድጓድ ውሃ በተፈጥሮ ባህሪው ላይ ያለውን ውሃ ብንጠቀምበት ችግር የለውም። ከምንጭ ከመሬት የሚመነጭ ነው። ሌላው ከዚህ ጋር የተመሳሰለ የኩሬ ውሃ ነው። የኩሬ ውሃ ወይንም የትላልቅ ጋኖች ውሃ፣ ከትላልቅ ጋኖች የሆነ ውሃ okay፣ ለጠሃራ መጠቀሙ ይቻላል ማለት ነው። እንዲሁም በአራተኛ ደረጃ በሚቀልጥ የበረዶ ውሃ፣ በረዶ ደረቅ በነበረበት ጊዜ ለጠሃራ ልንጠቀም አንችልም፣ ፈሳሽ የለውም። የሚቀልጥ ከሆነ ከቀለጠ በኋላ አቅልጠነው በራሱ ቀልጦም ይሁን እኛ አሙቀን አቅልጠነውም ይሁን ልንጠቀምበት እንችላለን ማለት ነው። በሚቀልጥ የበረዶ ውሃ ይላል። አምስተኛ የወንዝ፣ የሐይቅ፣ የባህርና የውቅያኖስ ውሃ። አሁን እነዚህ ትላልቅ ውሃዎች ናቸው። ወንዝ ፈሳሽ ነው፣ በጣም ትልቅ ነው። የሐይቅም እንደዛው ትልቅ ነው። የባህርና የውቅያኖስ ውሃዎች እስቲንጃ ለማድረግ ብንጠቀምባቸው ምንም ችግር የለው። እሺ፣ እነዚህን እስቲንጃ ለማድረግ እኒና መሰሎቻቸው ጠሃራ ለማድረግ ሃይላንድ ብንጠቀምበት ችግር የለውም። ምክንያቱም እሱ ምንጭ ውሃ ነው፣ የምንጭ ውሃ ነው፣ ብንጠቀምበት ችግር የለውም። የባህር ውሃ እና መሰሎቹን ማለት ነው። እሺ፣ እስቲ አምስቱን ነገሮች ደግሜ ልንገራችሁ። ማስታወሻ ያዛችሁ ማስታወሻችሁን አጠናክሩ። የጎደላችሁ ካለ ትሞሉታላችሁ። ነጃሳን ለማስወገድ የሚፈቀደው በምን አይነት ውሃ ነው ለሚለው፣ አንደኛ የዝናብ ውሃ፣ ሁለተኛ የጉድጓድ ውሃ፣ ጠብዓን ነጃሳ ያልነካው ነጃሳ ያልገባበት፣ okay። ሶስተኛ የኩሬ ወይም የትላልቅ ጋኖች ውሃ፣ okay። አራተኛ በሚቀልጥ የበረዶ ውሃ፣ አምስተኛ የወንዝ ወይ ደግሞ የሐይቅ ወይ ደግሞ የባህርና የውቅያኖስ ውሃ ናቸው። እነዚህን አምስት አይነት የውሃ አይነቶች ለኢስቲንጃ ብንጠቀምባቸው ምንም ችግር የለውም፣ ይፈቀዳል ማለት ነው። እነዚህ የሚፈቀዱ ሲሆኑ የማይፈቀዱስ አለ ወይ ብንል አዎ አለ። ነጃሳን ለማስወገድ የማይፈቀደው በምንድን ነው? እሺ፣ አንደኛ እንግዲህ ነጃሳ ከሆነ፣ ይቅርታ፣ ነጃሳን ለማስወገድ የማይፈቀደው በምን ውሃ ነው? አሁን ይሄ ነገር ነጃሳ ነው። ነጃሳውን ደግሞ ማጥራት ያስፈልጋል። ከዚህ በፊት በተማርነው ደርሳችን ነጃሳን ለማስወገድ በአንዳንድ መዝሀቦች ከውሃ ውጪ በምንም አይፈቀድም ይላሉ። ነገር ግን ሌሎች ዑለማዎች እንደ እብን ተይሚያ እና እንደገና እብን ዑሰይሚን ረሕመቱላህ ሌሎችም ዑለማዎች በፀሐይ ያ ነጃሳ በራሱ ቢወገድ ችግር የለውም ብለናል። በነፋስ ቢወገድ ችግር የለውም። በክሎሮክስ፣ በበረኪና እንዲሁም በቤንዚን እና በመሳሰሉት ቢወገድ ችግር እንደሌለው ተመልክተን አሁን ነጃሳውን ለማስወገድ ነው። ይሄ ነገር ግን አሁን እስቲንጃ ነው። አዎ ነጃሳ ነው፣ ለማስወገድ ነው። ግን ራሱን የቻለ የተወሰነ ኢባዳ ነውና በምን ማስወገድ እንችላለን ነው፣ በውሃ ነው ማለት ነው። ነገር ግን አሁን እዚህ ጋር ይሄንን ነጃሳ በሰውነት ላይ የሚቀረውን ይሄን ነጃሳ ከሽንትና ከሰገራ በኋላ የሚቀረውን ነጃሳ ለማስወገድ ነጃሳ የነካ ውሃ ይፈቀዳል? ጠሃራ ያልሆነ ነጃሳ ውሃ ይፈቀዳል ወይ? አይፈቀድም። አንደኛ ይሄ ነው። አንደኛ ጠሃራ ያልሆነ ነጃሳ የሆነ ውሃ፣ ውሃው የነጀሰ ከሆነ አንድ ውሃ ነጀሰ የምንለው ከሶስት ነገሮች አንዱ ሲበላሽ ነው ብለናል። አንደኛ መልኩ፣ ሁለተኛ ጣዕሙ፣ ሶስተኛ ሽታው። እነዚህ ሶስት ነገሮች ከሶስቱ አንዱ ከተበላሸ ትልቅ ውሃ እንኳን ቢሆን ያ ውሃ ነጅሷል ማለት ነው። ነገር ግን ትንሽ ውሃ ከሆነ፣ ውሃው ትንሽ ከሆነ ነጃሳ ትንሽም ቢሆን ቢገባበት በእርግጠኝነት ነጃሳ እንደገባበት ካወቅን ይነጅሳል የሚለውን ተመልክተን፣ ስለዚህ ጠሃራ ወይ ደግሞ አንደኛ እስቲንጃ ለማድረግ የማንጠቀምበት ውሃ ጠሃራ ያልሆነ ነጃሳ የሆነ ውሃ ነው። ሁለተኛ ጭማቂዎችና መሰሎቹ። አሁን ይሄ ነገር ጭማቂ ጣሂር ነው፣ ነገር ግን ጠሁር አይደለም። ጣሂር ነው፣ ነገር ግን ጠሁር አይደለም። ባለፈው ጣሂርና ጠሁር ምን እንደሆነ ተናግሬያለሁ። በኋላ ላይ ጠይቃችኋለሁ። ተዘጋጁ። ያልተዘጋጃችሁ ይህን ጥያቄ ለመመለስ ተዘጋጁ።
ያልተዘጋጃችሁ ይህን ጥያቄ ለመመለስ እንዘጋጅ። ጣሂርና ጠሁር ልዩነቱና ምንድን ነው? እሺ፣ ጭማቂ ጣሂር ነው ግን ጠሁር አይደለም። Okay፣ እና መሰሎቹ። ሶስተኛ ጣዕሙ፣ መልኩ ወይም ሽታው ጠረኑ የተለወጠ ውሃ። አያችሁ፣ በነጃሳ ጣዕሙ፣ መልኩ ወይም ሽታው ጠረኑ የተለወጠ ውሃ ከሆነ ሶስተኛው ይሄ ነው። አራተኛው ትንሽ የሆነ ውሃ ሆኖ ነጃሳ የነካ ውሃ። አሁን ቀድም ያልኩት እዚህ ጋር ለብቻው መጣ ማለት ነው። ውሃው ትንሽ ነው። ለምሳሌ አንድ ባልዲ ውሃ፣ አንድ ባልዲ ውሃ ነው። ይህ ውሃ ከሁለት ቁለተይን፣ ከዚህ በፊት ሁለት ቁለቴ ውሃ፣ አንድ ውሃ ሁለት ቁለተይንና ከዚያ በላይ ከሆነ ምንም አይነጅሰውም ብለናል። ከሶስት ነገሮች አንዱ ካልተቀየረ፣ መልኩ ካልተቀየረ፣ ወይ ደግሞ መልኩ አልተቀየረም እንበል፣ ሽታው ተቀየረ፣ ነጅሷል። እሺ፣ መልኩም ሽታውም አልተቀየረም፣ ነገር ግን ጣዕሙ ተቀየረ በነጃሳው ይነጅሳል ብለናል። ከሶስቱ አንዱ ከመልኩ ከሽታውና ከጣዕሙ አንዱ ከተቀየረ ያ ውሃ ይነጅሳልና እንግዲህ ውሃ ትንሽ እንኳን የሆነ ሆኖ ነጃሳ ከነካው ከሶስቱ አንዱን ባይቀየር ነጅሷል ማለት ነው። ትንሽ የሆነ ውሃ ሆኖ ነጃሳ የነካው ውሃ። አሁን ትንሽ ውሃ ለምሳሌ አንድ ባልዲ የሆነ ውሃ ትንሽ እንኳን ፍንጣሪ እንኳን ቢገባበት ነጃሳ ነጅሷል፣ ልንጠቀምበት አንችልም። ውሃው ትልቅ ከሆነ ከሁለት ቁለቴና ከዛ በላይ ከሆነ ግን ከሶስቱ አንዱ እስካልተቀየረ ድረስ ነጃሳ አንለውም ማለት ነው። አምስተኛ ያገለገለ ውሃ። ያገለገለ ውሃም ከዚህ በፊት ተመልክተናል። ምን ማለት ነው? ያገለገለ ውሃ ማለት ሰዎች ለሌላ ነገር ተጠቅመውበት የተረፈ ውሃ ነው፣ አገልግሎት የሰጠ ውሃ። ስድስተኛ ነጃሳ ከሆኑ እንስሳት የተረፈ ውሃ። አሁን ለምሳሌ ባልዲ ውስጥ ውሃ አለን። ውሃው ጣሂር ነው፣ ጠሁር ነው ማለት ልንጠቀምበት እንችላለን ለውዱ። ነገር ግን ውሻና ከላዩ ላይ ጠጣ ያን ባልዲ ውሃ፣ ውሃው ነጀሰ ማለት ነው። ስለዚህ ነጃሳ የሆኑ እንስሳት፣ ከነጃሳ የሆኑ እንስሳት የተረፈ ውሃ ለምን አይጠቅምም? ለኢስቲንጃነት አይጠቅምም ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ይግጠመን ያ ረበል ዓለሚን። አላህ ስብሓነሁ ወተዓላ ይወፍቀን። ለማንኛውም ወደፊት ይመጣል ደርሱ። የውሃ አይነቶች ምን ምን ውሃ አይነቶች አሉ? ቅድም የገለጽናቸው ውሃ አይነቶች በዝርዝር እንመለከታለን። ውሃ የተፈጥሮ ውሃ፣ እንደገና ደግሞ ያገለገለ ውሃ እና መሰል ነገሮችን በዝርዝሩ በሌላ ደርስ ወደፊት እንመጣበታለን። እስከዛ ድረስ ታግሳችሁ ጠብቁን። ደርሳችንን like እና share ማድረጉን እንዳትረሱ። አላህ ስብሐነሁ ወተዓላ ይወፍቃችሁ። እነዚህን ነጃሳን ለማስወገድ የማይፈቀደው በምንድን ነው የሚለውን ደግመዋለሁ። አንዴ ስድስት ነገሮች ናቸው፣ ደግማቸዋል። አንደኛ ጠሃራ ያልሆነ ነጃሳ የሆነ ውሃ፣ ጠሃራ የሆነ ያልሆነ ወይንም ነጃሳ የሆነ ውሃ። ሁለተኛ ጭማቂና መሰሎቹ፣ ሻይ ለምሳሌ እስትንጃ ላርግበት ብትል ይሆናል? አይሆንም። ጭማቂ አይሆንም። ጣሂር ነው ግን ጠሁር አይደለም። እሺ፣ ሶስተኛ ጣዕሙ ወይ ደግሞ መልኩ፣ ጣዕሙ ወይንም መልኩ፣ okay፣ ጣዕሙ ወይ መልኩ ወይም ሽታው ወይ ደግሞ ጠረኑ፣ ሽታው ወይ ደግሞ ጠረኑ የተለወጠ ውሃ፣ በነጃሳ የተለወጠ ውሃ። አራተኛ ትንሽ የሆነ ውሃ ሆኖ ነጃሳ የነካው ውሃ፣ ትንሽ የሆነ ውሃ ሆኖ ነጃሳ የነካው ውሃ ከሆነ ነጅሷል፣ ለኢስቲንጃ አንጠቀምበትም። አምስተኛ ያገለገለ ውሃ። ስድስተኛ ነጃሳ ከሆኑ እንስሳት የተረፈ ውሃ፣ ነጃሳ ከሆኑ እንስሳት የተረፈ ውሃ መጠቀሙ አይፈቀድም። ማሳሰቢያ ይልና የነዚህ ዝርዝር ሁኔታ የውሃ አይነቶች በሚል ርዕስ ስር ተገልጿል ይላልና አልሐምዱሊላሂ ረቢል ዓለሚን። በዚህ መልኩ እነዚህን የውሃ አይነቶች ተመለከትን።
አላህ ሱብሓነሁ ወተዓላ ሰምተው ከሚጠቀሙበት ምርጥ ባሮች ያድርገን። የተወሰኑ ጥያቄዎችን ጠይቅና ከዛ በኋላ እድሉን ለመጠየቅ ጥያቄ እድል ለእናንተ ሰጣችኋለሁ። አንደኛ ጥያቄ በኋላ ላይ ነው የሚመለሰው። ወደ ሁለተኛ፣ እሺ፣ አሁኑኑ አንደኛ ላድርገው። ነጃሳን ለማስወገድ የሚፈቀደው፣ እሺ፣ ጥያቄ ስትመልሱ አንደኛ ትሉና መልሱን ከጎኑ ትጽፉና ከዚያ በኋላ ደግሞ የምትኖሩበትን ሀገር ትጽፋላችሁ። ባረከላሁ ፊኩም፣ እንዳትረሱ። እሺ፣ አንደኛ ነጃሳን ለማስወገድ የሚፈቀደው በስንት እዚህ ላይ በኪታቡ ላይ የገለጽነውን ሁሉም ይሄ ነው ማለት አይደለም። ሁሉም ይሄ ነው ማለት አይደለም። ነገር ግን በዚህ ኪታባችን ላይ የገለጽነው ስንት አይነት የውሃ አይነት ነው እስቲንጃ ለማድረግ ወይ ደግሞ ነጃሳን ለማስወገድ እዚህ ኪታባችን ላይ ኢስላም ይኸውላችሁ በሚለው ኪታባችን ላይ የገለጽነው ስንት አይነት ውሃ ነው? መመለስ ትችላላችሁ። ዩቲዩቦች እና ፌስቡኮች ሐያኩሙላህ። ኦ ማሻ አላህ፣ ኢብሳ ኢስማኤል ሸን ሳውት አፍሪካ ኢራ። እሺ፣ ሀዩ ነኝ አንደኛ በሶስት አይነት ትላለች። ሶፍ ሱፍ ብንት ኢስላም በአምስት ከሪያድ፣ ማሻ አላህ። ጠይባ መሐመድ አምስት ሪያድ። እሺ፣ I am Muslim አንድ እሺ፣ ሰሚራ አምስት፣ እሺ፣ አምስት እንደገና ነስሪ አወል፣ ማሻ አላህ፣ I am Muslim አምስት፣ ዘይነባ ብንቲ አምስት። ሀገራችሁን ጻፉ ዩቲዩቦች። ሀምዛ ኤች ጅዳ። እሺ፣ ዱባይ ዝናብ አይነቱን ስንት አይነት ነው ያልኩት? ሰሚራ አምስት አይነት፣ ሀገራችሁን ጻፉ። ሪያ እዚህ ጋር ደግሞ ምርጥ በሆነ መልኩ ዩቲዩቦች ማሻ አላህ ብያለሁ። ማሻ አላህ ጀግኖች። ጠይባ አምስት ከሪያድ ብላለች። ነዒማ አህመድ አምስት ከዱባይ፣ ዘምዘም እንድሪስ አምስት ከዱባይ። ዱባዮች አልተቻሉም። ኢስላም ነው ህይወቴ አልተቻሉም። እሺ፣ ኢማን ኡመር ከመካ፣ ሀቢባ ሰዒድ ከዱባይ፣ ተወከልቱ አለላህ ከኩዌት፣ ሀዋ እሺ፣ ሂሬትያ ከUSA፣ እሺ፣ ማሻ አላህ፣ ማሚላብ ከሪያድ፣ ንጉስ ዜድ ከጅዳ፣ ዚነት ሙሐመድ ከመዲና፣ ፋጡማ ኢማም ከኳተር፣ ራህመት ከኳተር፣ እሺ፣ አላህ እንፍራ ከጅዳ፣ ነዙ ከዲር ከጅዳ፣ ማሻ አላህ ጅዳዎች፣ ፎዚያ ከዱባይ፣ አልሐምዱሊላህ ላኩል ሃል ከዱባይ፣ ብንት እስላም ሀገር አልጻፈችም። ዛህራ ሰይድ ከጣኢፍ ከዱባይ፣ ዱሬቲ አንወር ፈቱ ከድጃ ከዱባይ፣ ዱባዮች ማሻ አላህ፣ መዲና ሙሐመድ ከሳውዲ፣ ፋፊ ነኝ ከዱባይ፣ ፎዚያ ኡም ዒምራን ከዱባይ እና ሌሎችም ማሻ አላህ ማሻ አላህ ብያለው። ጎበዞች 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 ጎበዞች፣ ያረቢ እርዳኝ ከሪያድ ከጅዳ፣ እንደገና ፈቲያ ጀማል ከዱባይ። ቁጥር ጻፉ፣ የሀገሩ ልክ እንደ አላህን እንፍራ ጻፉት። ኤፍ ነኝ ከኳተር፣ ማሻ አላህ፣ ዘይነባ ብንት ኢማም ከዱባይ እና ሌሎቻችሁም አይሻ ከዱባይ ጀዛኩሙላ ኸይር። አምስት አይነት ያላችሁ ትክክል መልሳችኋል። ጀዛኩሙላ ኸይር። እሺ፣ አንደኛ ጥያቄ ነው። ሁለተኛው ነጃሳ፣ ሁለተኛ ጥያቄ፣ ወደ ሁለተኛ ጥያቄ ላልፍ ስለሆነ ተዘጋጁ። ወደ ሁለተኛ ጥያቄ ልሸጋገር ነው። ማሻ አላህ ቆንጆ የሆነ ፉክክር ነበረ። ነገር ግን ፌስቡኮች አሸንፈዋል ከዩቲዩቦች። ፌስቡኮች አሸንፈዋል። እሺ፣ ሁለተኛ ጥያቄ ላይ ማን እና አሸናፊ እንደሚሆን ከዩቲዩቦች እና ከፌስቡኮች እንዲሁም ደግሞ ኢንሻአላህ ዋትሳፖች። እሺ፣ ሁለተኛ ጥያቄ አሁንም ሁለት ትሉና ሀገራችሁን ትጽፉ፣ መልሱን ትጽፉና ከተማውን ትጽፋላችሁ። ሁለተኛ ጥያቄ አምስት አይነት ነጃሳን ለማስወገድ የምንጠቀምባቸው ውሃዎች ተምረናል። ከነዚህ ከአምስቱ አይነቶች ሁለተኛው ምንድን ነው? ሁለተኛ ላይ የገለጽነው ምንድን ነው? ማስታወሻ የያዙ በትክክል ይመልሱታል፣ ቶሎም ይመልሱታል። ሁለተኛ ጥያቄ ሁለተኛው ነጃሳን ለማስወገድ የምንጠቀምበት የውሃ አይነት ምንድን ነው? መመለስ ትችላላችሁ። ፈሐያኩም ላሁ በያኩም ማሻአላህ ብያለሁ። ያላ ቶሎ በሉ፣ ቶሎ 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 ቶሎ። ማን ነው የሚቀድመው? እስካሁን ማንም አልቀደምም። እብሳ ኢስማኤል ቢሻን ሀሮዮ ነጃሳን hin seenini። ማሻአላህ ማሻአላህ። እዚህ ጋር ከሱ እኩል ኤፍ ነኝ ከኳተር ተመልሷል። አያም ሙስሊም እንደገና ከዱባይ ተመልሷል። ሰሚራ ከዱባይ ተመልሷል። ጀሽሚን የተሟላ መልስ አይደለም። ኢብሳ ኢስማኤል በሁለቱም መልሷል ከደቡብ አፍሪካ ማሻአላህ። እንደገና ደግሞ እዚህ ላይ ማሻአላህ በርካታ ጀግኖች አፍርተናል። አልሐምዱሊላህ። ማሚ ከሪያድ፣ ማሜ ከሪያድ፣ ዘምዘም ከዱባይ፣ መዲና ሙሐመድ ከሳውዲ፣ ኢማን ዑመር ሰኢድ ከመካ፣ እሺ ፎዚያ ኡሙ ዕምራን አልተቻልንም። የጉድጓድ ውሃ ከኩዌት፣ ተወከልቱ አለላህ አላህን እንፍራ ከጅዳ፣ ሂሬትያ ከዩኤስኤ፣ እንደገና ኢስላም ነው ህይወቴ ከወሎ ዱባይ፣ ጠይባ ሙሐመድ ከሪያድ ማሻአላህ፣ ጀሚላ እንድሪስ ከሪያድ፣ ዚነት ሙሐመድ ከመዲና፣ ፋጡማ ኢማም ከኳታር፣ ሶፊያ ዑማር እሺ አልሐምዱሊላህ አላኩላል ከዱባይ፣ ሀቢባ ሰዒድ ከዱባይ፣ ንጉስ ዜድ ብን ከጅዳ፣ ራህመ ከኳታር፣ ሱመያ ከዱባይ፣ ፎዚያ ከዱባይ፣ ለጢፋ ከባህሬን ነው እርግጠኛ ነኝ። ማሻአላህ። ብንት ስላም ከዩኤስኤ፣ ጀሚላ ተማም ከኩዌት፣ ዱሬቲ ከዱባይ፣ ነዙ ከጅዳ እሺ እያሉ ማሻአላህ መልስ ተመልሷል። ማሻአላህ የጉድጓድ ውሃ ነው። ሁለተኛ ጥያቄ መልሱ የጉድጓድ ውሃ ነው። ሶስተኛ ጥያቄ፣ ሶስተኛ ጥያቄ፣ ሶስተኛ ጥያቄ። አሁን እቺ መልስ ትኩረት ሰጥታችሁ ትመልሳላችሁ። ትኩረት ሰጥታችሁ ትመልሳላችሁ። ሶስተኛ ጥያቄ ተዘጋጁ። አሁን ተዘጋጁ። ለሶስተኛው ጥያቄ ተዘጋጁ። ባረከላሁ ፊኩም። ሶስት ትሉና መልሱን ትመልሳላችሁ። ቢስሚላህ። ሶስት ትሉና መልሱን ትመልሳላችሁ። ባረከላሁ ፊኩም። ሶስተኛ፣ ወደ ሶስተኛ ልሸጋገር ነው። ሶስተኛ ጥያቄ። እሺ፣ ሶስተኛ ጥያቄ። Okay። ሶስተኛ ጥያቄ ነጃሳን ለማስወገድ የማይፈቀደው ሶስተኛ ደረጃ ላይ የገለጽነው የውሃ አይነት ምንድን ነው? ነጃሳን ለማስወገድ የማይፈቀደው ሶስተኛው አይነት በኪታባችን መሰረት የገለጽነው ምን አይነት ውሃ ነው? መመለስ ትችላላችሁ። መመለስ ትችላላችሁ። እዚህ ጋር ነው እንግዲህ ጥያቄ። ማሻ አላህ ብያለው። ማን ነው ጀግና መጀመሪያ የሚመልስ? እስካሁን ሶስተኛ። ኦ ማሜላብ የጭማቂ ከሪያድ ብላለች። እሺ ኢብሳ እስማኤል dhandhamni biftii fi hafuurri isaa bishaan jijjiirame South Africa። ማሻ አላህ የባሌ ውሃ ከሳውድ። እሺ ሀዩ ነኝ ስደተኛዋ። እሺ እሷ መልሳለች። እሺ ሀቢባ ሰዒድ እዚህ ጋር ጣዕሙ መልኩ ወይንም ሽታው ጠረኑ የተለወጠ ውሃ ከዱባይ እፍነኝ። እሺ በጣም ጥሩ ሙከራ ነው፣ ነገር ግን ሀገር አልተገለጸም። ከዱባይ እንደገና አያም ሙስሊም ማሻአላህ ቆንጆ ሙከራ ነው። ዩቲዩቦች ፌስቡኮች ደግሞ ማሻአላህ ደርድረውታል ከኢብሳ በኋላ። እሺ ራህመክ ጭማቂ ብላለች። ንጉስ ጣዕሙ ብላለች። ወሺ ማሻአላህ የጭማቂ ወሎ ወሎ ዘምዘም እንድሪስ ጣዕሙና መልኩ ከዱባይ ጠይባ ሙሐመድ ቢፋ እንደማፊያ ፎሪ ከንጂጂ ረሚል ሪያድ ኤራ ተወከልቱ አላህ ጭማቂ ጭማቂ ያላችሁ ሁላችሁም ከስራችኋል። ኢማን ዑመር ሰዒድ ማሻአላህ ጭማቂ፣ ነዒማ አህመድ ሂሬትያ ቢፈሰልን ከንኬሰ ቶኮ ጂጂረሚ ዩኤስኤ ኢስላም ነው የተወለየዋ ጭማቂ ተሸውዳችኋል። ጭማቂ ያላችሁ ተሸውዳችኋል። ጭማቂ ጭማቂ ያላችሁ ትክክል አልመለሳችሁም። ጣዕሙ ጠረኑና ሽታው ወይ ደግሞ መልኩ የተቀየረ ውሃ አይነት ነው የማይፈቀደው ነው ያልኩት፣ የሚፈቀደው አላልኩም። Okay ሶስተኛ ደረጃ ላይ የተገለጸው እሱ ነው። እናንተ ብዙ ሰዎች የመለሳችሁት ሁለተኛውን ነው። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ሶስተኛ የመጨረሻና አራተኛ ጥያቄ፣ አራተኛና አምስተኛ ጥያቄ በስልክ ነው መልሰው። በቀጥታ በኢሞ መደወል ይቻላል። በቱቶክ መደወል ይቻላል። መልሱን ለመመለስ እመልሳለሁ የሚል መደወል ይችላል። እመልሳለሁ የሚል ጥያቄውን እመልሳለሁ የሚል መደወል ይፈቀድለታል።
يلا ጥያቄው መመለስ የሚችል መመለስ ይችላል። ጥያቄው መመለስ የሚችል መደወል ይችላል። يلا ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። መጣ መጣ መጣ። አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማልበል?
ዘቢባ።
እሺ ዘቢባ፣ ጥያቄውን ለመመለስ ዝግጁ ነሽ?
ኢንሻአላህ።
እሺ ጥያቄው ምን ይላል መሰለሽ? እስትንጃ ማለት ምን ማለት ነው?
እስትንጃ ማለት በብልትና በፊንጢጣ የሚወጣ በውሃ ማጽዳት፣ ቆሻሻውን የቀረውን ቆሻሻ በውሃ ማጽዳት።
ማሻአላህ ማሻአላህ ማሻአላህ፣ ጎበዝ፣ بارك الله فيك። ማሻአላህ ጎበዝ ጎበዝ ጎበዝ። በጣም አመሰግናለሁ። جزاك الله خيرا። ተመለሽ። እሺ ማሻአላህ ማሻአላህ ማሻአላህ፣ جزاك الله خير፣ بارك الله فيك። እሺ ሁለተኛ ጥያቄ የሚመልስ መጥቷል። ሰላም አለይኩም። Hello።
ሰላም ወረሕመቱላህ።
بارك الله فيك። ጥያቄ ለመመለስ ነው።
ኢንሻአላህ።
እሺ ሁለተኛ ጥያቄ እስትጅማር ማለት ምን ማለት ነው? ምን ማለት ነው? يلا ቶሎ ቶሎ ቶሎ፣ ጊዜ የለንም። አይሰማም? Hello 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 hello።
አቤት ይሰማል። አይሰማም?
ምንም አልሰማው። ምንድን ነው እስትጅማር ማለት?
እስቲጅማር ማለት በድንጋይ ወይም በሶፍት ነገር መጸዳዳት።
ግልጽ አይደለም፣ አልገባንም። ሰሚራ ጠብቂ። አልገባንም። እኛ ምንም ሊገባን አልቻለም። መልስሽ አልገባንም፣ ግልጽ አይደለም። እኛ ምንድን ነው እስትጅማር?
እስቲጅማር ማለት ሀማም ተጸዳድተው ማለት በውሃ ሳይሆን በድንጋይ መጸዳዳት።
አሁንም ግልጽ አይደለም።
በድንጋይ ወይም በሶፍት
ግልጽ አይደለም።
እሺ ሽንት ወይም ደግሞ ሌላን ነገር እንትን ካስወገዱ በኋላ በውሃ መጸዳዳት።
ሽንት ወይንም ሽንት ወይንም ምን ያሳፍራል እንዴ? ትምህርት እኮ እየተማርን ነው። ያሳፍራል እንዴ? ትምህርት እኮ እየተማርን ነው፣ እየቀለድን አይደል? ሽንት ወይንም ሰገራ ስም የለውም እንዴ? ይሄም ያሳፍራል።
አያሳፍርም።
يلا መልስ።
እኮ እንደዛ ከተጠቀምን በኋላ
ምን?
ይኸው አንተ ጠራኸው እኮ።
እሺ።
እኮ እሱን በድንጋይ ወይም ደግሞ በሶፍት መጸዳዳት ወይም በጠጠር።
እሺ mark የምሰጠው ግማሽ mark ነው፣ ምክንያቱም በስርዓቱ አልተመለሰም።
እንዴ መለስኩኝ እኮ።
ሰሚራ ሰምተሻል? ስሚ ሰሚራ እንዴት እንደምትገልጽ።
ሰላም ኡስታዝ።
ወአለይኩም ሰላም ወራህመቱላህ በረካቱ።
እሺ ኡስታዝ፣ ጥያቄ ለመሞከር ነው።
እሺ እስቲጅማር ማለት ምን ማለት ነው ሰሚራ?
እስቲንጅማር ማለት ሰገራን ወይም ሰገራን ማዳረቅ ማለት ነው። በወረቀት ወይም በሶፍት ወይም በድንጋይ መጸዳዳት ማለት ነው።
አዎ ማሻአላህ ሙሉ mark ሰጥቼሻለሁ። بارك الله فيك።
ኡስታዝ بارك الله فيكم፣ አላህ ይጨምርልህ ኡስታዝ።
ግልጽ ነው። እዚህ ጋር የሚደወለው ማን ስምም አልጠየቅኩም። ያው ግልጽ ነው አይደለ?
ኧረ በደንብ ግልጽ ነው።
አዎ አልሐምዱሊላህ። በቃ እሷም ገብቷታል። አሁን ግልጽ ሆነልኝ እያለች ነው። ቅድም ምናልባት ግልጽ አልሆነላትም።
Okay፣ شكرا ኡስታዝ፣ جزاكم الله خير።
እሺ፣ شكرا ሰሚራ፣ بارك الله فيك ስለገለጽሽላት።
እሺ፣ ሰላም አለይኩም። ያላ ሹክራን፣ አንቺም ጀዛከላህ ኸይር። እሺ እንግዲህ ወደ ሌላ ጥያቄ እቀጥላለሁ። ጥያቄውን የሚመልስ መደወል ይችላል። ጥያቄውን መመለስ የሚፈልግ። ሰላም አለይኩም ወራህመቱላህ። አሎ አሎ ሄሎ ሄሎ። ወአለይኩም ሰላም ወራህመቱላህ። እሺ ጥያቄ ልትሞክር ነው? በጣም ጥሩ። ውሃን እንግዲህ እስትንጃ ለማድረግ የማይፈቀዱ የውሃ አይነቶችን ገልጸናል አይደል እንዴ? አይሰማህም? ሄሎ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ማሻአላህ። ጥያቄ ለመጠየቅ ነው ለመመለስ ነው?
ለመመለስ።
እሺ በጣም ጥሩ። ውሃ ስንት አይነት ባህሪዎች አሉት?
ውሃ?
አዎ ስንት አይነት ባህሪዎች አሉት ውሃ?
ውሃ ሁለት አይነት ባህሪዎች አሉት። No ውሃ ሶስት አይነት አምስት አይነት ባህሪዎች አሉት ማለት ነው። ማለት ነጃሳን ለማስወገድ የሚፈቀድ።
እኔ መቼ ይህንን ሁሉ አወራው? እኔ መቼ ይህንን ሁሉ አልኩ? እ
ጠይብ አምስት አይነት።
እሺ ጠብቂ፣ እንደዛው ጠብቂ፣ እንደዛው ጠብቂኝና እሺ እኔ እንደውም አንቺ በትክክል ትመልሻለሽ ብዬ ነበር የጠበቅኩት። አንቺ ከተሸወድሽ እንግዲህ ሌላው ምን እንደሚል እንሰማለን። እሺ ይኸውልሽ እዚህ ጋር ማሻአላህ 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 ፌስቡኮች ደርድሩት እስቲ። ማሚላቭ መልሳለች፣ ኢማን ዑመር መልሳለች፣ ከዲጃ መልሳለች። አሰላም አለይኩም። Hello፣ አይሰማም? አይ ዱባዮች፣ አይ ዱባዮች፣ እኔ ዱባይና ዱባይን ላዋጋ ነበር አልተቻለም። በቃ hello። ወአለይኩም ሰላም ወራህመቱላህ።
ወአለይኩም
ወአለይኩም ሰላም ወራህመቱላህ። እሺ እንግዲህ ያው ችግር አለ ዱባይ እንትኑ በስርዓቱ ስለማይሰራ ጠብቂ ጠብቂ፣ ምናልባት ሳውዲዎች ያሸንፉሽ ይሆናል። እስከዛም እሺ እንግዲህ እዚህ ላይ በዩቲዩብም ሁለት ሶስት እየተባለ hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢማን ጥያቄውን ሰምተሻል?
ኧረ አልሰማሁም።
እሺ ውሃ ስንት አይነት ባህሪዎች አሉት? ውሃ
ሶስት አይነት።
ምን ምን?
መልኩ የቀየረ፣
መልክ፣ እሺ፣ ሽታ፣ እሺ፣ ሶስተኛ ጣዕም፣ መልክ፣ ጣዕምና ሽታ።
ሽታው፣ ሽታው፣ ጣዕሙ፣
ማሻአላህ በጣም አመሰግናለሁ።